ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ቆንጆ ቦታ አግኙ እንጂ ብትሰሩበት ትርፋማ የሚያደርጋችሁን የቢዝነስ ሀሳብ ይዤላችሁ መጥቻለሁ። እስከ መጨረሻው መከታተል እንዳትረሱ። ዛሬ በዚህ ቪዲዮ ላይ ምርጥ የቢዝነስ ሀሳብ ስለማቀርብላችሁ ይህንን ቪዲዮ ለመስራትም time በጣም ስለሚወስድብኝ ቪዲዮን like በማድረግ መጀመራችሁን እንዳትረሱ። ቀጥታ ወደ ቪዲዮ እገባለሁ። በዚህ ቪዲዮ ላይ የጁስ ቤት ለመጀመር ምን ምን እንደሚያስፈልጓችሁ፣ የሚያስፈልጓችሁን የእቃ ዝርዝር እንዲሁም ደግሞ ዋጋቸውን፣ ትርፉስ ምን ያህል ነው የሚለውን በስፋት የምንወያይ ይሆናል። እስከ መጨረሻው መከታተል እንዳትረሱ። ቪዲዮን በ like እንድትጀምሩ በአክብሮት እጠይቃችኋለሁ። ቀጥታ ወደ ቪዲዮ እንግባ። በመጀመሪያ የሚያስፈልጉት የእቃ ዝርዝሮችና ዋጋቸውን አንድ ላይ እናያለን። በመጀመሪያ የሚያስፈልጋችሁ commercial ከፍ ያለ የ juice blender ወይም ደግሞ ጁስ መፍጫ ያስፈልጋችኋል። ይህ የጁስ መፍጫ ሁለት ቢኖራችሁ የተሻለ ነው። እነዚህን የጁስ መፍጫዎች አንዱን በ9,000 ብር የምታገኙ ሲሆን so ሁለት የምትጠቀሙ ከሆነ የመጀመሪያ ወጫችሁ የሚሆነው 18,000 ብር ለ juice blender ወይም ደግሞ ጁስ መፍጫ ይሆናል። ሁለተኛ ፍሪጅ ያስፈልጋችኋል። ይህ ፍሪጅ ከ200 እስከ 250 ሊትር የሆነ ፍሪጅ ብትገዙ recommend አደርጋችኋለሁ። አንዳንድ ፍራፍሬ ወይም ደግሞ አትክልቶችን ወይም ደግሞ ጁስ የምታስቀምጡበት ፍሪጅ ነው ማለት ነው። So እነዚህን ፍሪጆች ከ200 እስከ 250 ሊትር የሚይዙ ፍሪጆች ዋጋቸው ከ30 ሺህ ብር ጀምሮ ገበያ ላይ ማግኘት ትችላላችሁ። እነሱን consider ማድረግ ትችላላችሁ። በጀታችሁ ከፍ ያለ ከሆነ ደግሞ ከፍ ያለ ፍሪጅን እንድትጠቀሙ recommend አደርጋችኋለሁ። ከዚህ ባለፈ ለፈርኒቸር የምታወጡት ወጪ ይኖራል። ፈርኒቸር ከምታወጡት ወጪ ውስጥ ለወንበር ወይም ደግሞ ጠረጴዛ የምታወጡት ወጪ አንዱ ነው። ለምሳሌ በስድስት ጠረጴዛ እና በ15 ወንበር መጀመር ከፈለጋችሁ ለወንበር ብቻ የምታወጡት እስከ 10 ሺህ ብር ወጪ ይኖርባችኋል። እነዚህ ወንበሮች የፕላስቲክ ወንበሮች ናቸው ገበያ ላይ የሚሸጡት። ነገር ግን more moderate እናድርገው ካላችሁ ወይም ደግሞ የተሻለ ወንበር እንፈልጋለን፣ ጠረጴዛ እንፈልጋለን ካላችሁ ወጪያችሁ ከፍ ብሎ ከ30 ሺህ ብር በላይ ሊያስወጣችሁ ይችላል ማለት ነው። እንዲሁም ደግሞ ለአትክልትና ለፍራፍሬ መደርደሪያ shelf፣ kitchen ኣችሁን ከ customer የምትለዩበት separator፣ አትክልትና ፍራፍሬዎችን የምታጥቡበት sink ከ10 ሺህ ብር ጀምሮ እስከ 15 ሺህ ብር ያስወጣችኋል። ከዚህ ባለፈ ለፈርኒቸር የምታወጡት የ interior design ያስፈልጋችኋል። ያው ጁስ ቤት ስለሆነ የምትሰሩት ውስጡን በደንብ አሳምራችሁ መስራት ይኖርባችኋል። ስለዚህ ለ lighting፣ ለ painting፣ ለአንዳንድ የ wall art ወይም ደግሞ ለአትክልቶች የምታወጡት እነዚህ ወጪዎች ሊኖሩ ይችላሉ። እነዚህም በጥንቃቄ ማውጣት ይኖርባችኋል። ምክንያቱም ሰው መመገብ የሚፈልገው፣ ጁስ መጠጣት የሚፈልገው ያማረ የተዋበ ቦታ ነው። በጣም የተዝረከረከ የሆነ ቦታ ወይም ደግሞ ለአይን የማይስብ ቦታ recommend አላረጋችሁም። ስለዚህ በተቻላችሁ አቅም ወጪያችሁን ለመቀነስ ብታስቡም እነዚህን interior design ኦች በደንብ ልታስቡበት ይገባል። ራሳችሁ ራሳችሁ የተለያዩ ቪዲዮዎችን አይታችሁ ወጪያችሁን መቀነስ ትችላላችሁ። የተለያዩ used የሆኑ ነገሮችን እየተጠቀማችሁ ወጪያችሁን መቀነስ ትችላላችሁ። ለ plant፣ ለ wall art ወይም ደግሞ ለ painting የምታወጡትን መቀነስ ትችላላችሁ። ነገር ግን interior ኡ ያማረና የተዋበ ከሆነ customer ኦችን attract የማድረግ አቅም ይኖረዋል ማለት ነው። So ለ interior design የምታወጡት ለ lighting፣ ለ painting፣ ለ wall art፣ ለአትክልቶች እንደዚህ እንደዚህ አይነት ወጪዎች ከ10 ሺህ እስከ 15 ሺህ ብር ልታወጡ ትችላላችሁ። ከዚህ ባለፈ ደግሞ ለ banner፣ sticker ማስታወቂያዎች ተጨማሪ 3 ሺህ እስከ 4 ሺህ ብር ልታወጡ ትችላላችሁ። ያው ኢትዮጵያ ውስጥ መብራት አያስተማምንምና ተጨማሪ የጀነሬተር ወጪ ልታወጡ ትችላላችሁ። So customer ላለማባረር ያህል ጀነሬተር ቢኖራችሁ የተመረጠ ነው። ከ3 እስከ 5 kVA ከ30 ሺህ ብር እስከ 50 ሺህ ብር ማግኘት ትችላላችሁ። በተቻላችሁ አቅም ደግሞ እንደዚህ አይነት ነገሮችን used ብትገዙ more recommend አደርጋችኋለሁ። ወጫችሁን በተቻላችሁ አቅም ቢዝነሱን ስትጀምሩ ብትቀንሱ recommend አደርጋችኋለሁ። So used የሆኑ መጠቀም የምትችሏቸውን ነገሮች በ used እንድትገዙ recommend አደርጋችኋለሁ። በዋነኝነት እነዚህን consider ካረግን ሌሎች ጥቃቅን የ kitchen እቃዎች ወይም ደግሞ ወጪዎች ይኖርባችኋል። እነዚህ ደግሞ ወጪዎች list ላርግላችሁና እናንተ more detail ደግሞ dig ማድረግ ትችላላችሁ። ለምሳሌ የጁስ ማቅረቢያ glass ኦች፣ እንዲሁም ደግሞ ለ takeaway የሚያገለግሉ use and throw cup ኦች፣ መክተፊያ፣ ቢላ፣ ማንኪያ፣ straw እንዲሁም ደግሞ ለ fruit punch የሚያገለግል ጎድጓዳ ሰሃን እንዲሁም ደግሞ ዝርግ ሰሃን ያስፈልጋችኋል። እነዚህንና ሌሎች ትናንሽ ወጪዎች ከ15 ሺህ ብር እስከ 20 ሺህ ብር ወይም ደግሞ ከዛ በላይም ልታወጡ ትችላላችሁ።
ከነዚህ ወጪዎች ባለፈ ለ operational cost የምታወጡት ወጪ ይኖራል፣ ወይም ደግሞ ለስራ ማስኬጃ የምታወጡት cost ይኖራል ማለት ነው። እነዚህ ስራ ማስኬጃ cost ኦች በየቀኑ ልታወጧቸው የምትችሉ አሊያም ደግሞ በየሳምንቱ ልታወጧቸው የምትችሉ cost ኦች ናቸው። ለምሳሌ ለ fruit፣ ለቴምር፣ ለወተት፣ ለአንዳንድ spice ኦች እነዚህንና ሌሎች ለግብዓት የሚያገለግሉ ወጪዎችን ቢያንስ ከ10 እስከ 20 ኪሎ ግራም የምትገዙ ከሆነ እስከ 5000 ብር ሊያስወጧችሁ ይችላል። እንዲሁም ደግሞ ለ cleaning equipment ወይም ደግሞ ለመጸዳጃ የሚሆን የተለያዩ ወጪዎች ይኖርባችኋል። እነዚህን ወጪዎች ከ500 እስከ 1000 ብር ሊያስወጧችሁ ይችላል። እንዲሁም ደግሞ የኤሌክትሪክ፣ የ water፣ የ fuel ከ1000 ብር በላይ ሊያስወጣችሁ ይችላል። ከዚህ ባለፈ በጣም consider ማድረግ ያለባችሁ የ house rent ወይም ደግሞ የቤት ኪራይ ነው ማለት ነው። ያው የቤት ኪራይ እንዳላችሁበት ቦታ ይለያያል። ነገር ግን ቤት ስትከራዩ ሁልጊዜም እንደምታውቁት የ3 ወር ወይም ደግሞ የ6 ወር እንዲሁም ደግሞ አንዳንድ ጊዜ አልፎ አልፎ ደግሞ የአንድ ዓመት ክፍያ ቅድሚያ ክፍያ ልትከፍሉ ይገባል። So ይሄንን ወጪ በጣም አስቡበት። ከዚህ ባለፈ የሰራተኛ ወይም ደግሞ የ employee ወጪ ይኖርባችኋል። ምን ያህል ሰራተኛ ነው የምታሰሩት? እንደየቦታው፣ እንደየስፋቱ፣ እንደየጀመራችሁበት scope ይለያያል። ነገር ግን ሁለት ወይም ደግሞ ሶስት ሰራተኛ በስራችሁ ካለ ይበቃል። ቀስ ብላችሁ ደግሞ የስራ ውጥረቱን እያያችሁ መጨመር ትችላላችሁ። So ከላይ የጠቀስናቸውን ነገሮች ካሟላችሁ በኋላ ምን አይነት product ወይም ደግሞ ምን አይነት ጁሶች ወይም ደግሞ product ኦች ልንሸጥ እንችላለን የሚሉትን ከሞላ ጎደል ከብዙዎቹ ትንሹ ልንገራችሁ። ለምሳሌ normal juice፣ shake juice፣ fruit punch፣ vegetable salad ኦችን እንዲሁም ደግሞ የተለያዩ ቀለል ያሉ ምግቦችን መጀመር ትችላላችሁ። ያው ይሄንን check ለማድረግ ብዙ ቦታ ሳትሄዱ በጣም የምትወዱት ጁስ ቤት ካለ እዛ ላይ ሄዳችሁ menu ን check ማድረግ ትችላላችሁ። ከዛ በላይ ደግሞ creative ሆናችሁ የራሳችሁን recipe ካቀረባችሁ ቦነስ ነው። So ከላይ ያልናቸውን የዘረዘርናቸውን ካየን በኋላ ትርፉስ ምን ያህል ነው የሚለው የብዙዎቻችሁ ጥያቄ ነው። በእርግጠኝነት ትርፉን እስቲ አንድ የጁስ ምሳሌ ወስደን የምናየው ይሆናል። So ለምሳሌ አንድ ብርጭቆ አቮካዶ ጁስ ለመስራት የሚያስፈልጉት ግብአቶች ሩብ ኪሎ raw አቮካዶ፣ አንድ ሎሚ እንዲሁም ደግሞ አንድ የሾርባ ማንኪያ ስኳር ወይም ደግሞ 13 ግራም ስኳር ያስፈልጋችኋል። አንድ ብርጭቆ አቮካዶ ጁስ ለመስራት የሚያስፈልጓችሁን እነዚህን ግብአቶች ካሟላችሁ ወጫቸው ምን ያህል ነው? ለምሳሌ ሩብ ኪሎ አቮካዶ እስከ 10 ብር እንዲሁም ደግሞ አንድ ሎሚ 10 ብር ነው። ነገር ግን ሙሉን ስለማትጠቀሙ ግማሹን consider ካረጋችሁ 5 ብር። ከዛ ባለፈ ደግሞ አንድ ሾርባ ማንኪያ ስኳር በ2 ብር consider ብታደረጉ ጠቅላላ ወጪያችሁ የሚሆነው 17 ብር ይሆናል። እርግጥ ወጪውን ቆም ብላችሁ ካሰባችሁ ሌሎች የሚጨማመሩ ወጪዎች ይኖራሉ። ነገር ግን roughly ስናስበው በጠቅላላው የሚፈጅባችሁ 17 ብር ነው። እንግዲህ ጁስ ስትሸጡ ከ80 ብር እስከ 120 ብር ይሸጣል። ስለዚህ minimum 80 ብር ብትሸጡት 80 ሲቀነስ 17 63 ብር ገቢያችሁ ይሆናል ማለት ነው። እንዲሁም ደግሞ 100 ወይም ደግሞ 120 ብር ብትሸጡ ደግሞ ትርፋችሁም እንደዛው ከፍ እያለ ይመጣል ማለት ነው። ታዲያ ሁሉ ነገር consider ስታደርጉ ለቢዝነሱ የሚሆን ጥሩ ቦታ መምረጣችሁን እንዳትረሱ። አትቸኩሉ፣ ረጋ ብላችሁ ቦታ ምረጡ። ደላላን አምናችሁ ቦታ ወይም ደግሞ ቢዝነስ አትክፈቱ። ሁሉን ነገር consider አድርጉ። ከላይ የጠቀስናቸውን እቃዎች በቀላሉ መርካቶ እቃ ተራ የምታገኟቸው ይሆናል ማለት ነው። ያን ያህል complex የሆነ ከገበያ ውጭ የሆነ እቃ የለም። ሁሉም ገበያ ውስጥ ያሉ እቃዎች ስለሆኑ ቀጥታ መርካቶ ሄዳችሁ ማግኘት ትችላላችሁ። ያው ይህንን ቢዝነስ ለመጀመር ይህንን information ካቀበልኳችሁ እናንተ ደግሞ በራሳችሁ ተጨማሪ እዚህ ቪዲዮ ላይ ያልጠቀስኳቸውን መረጃዎች ወይም ደግሞ information ኖች consider እያደረጋችሁ በስፋት ካጤናችሁ በኋላ ቢዝነሱን መጀመር ትችላላችሁ። ነገር ግን ለመጀመሪያ ያህል ይሄ እንደ መጀመሪያ ሀሳብ ወይም እንደ ግብአት እንዲሆናችሁ ነው ያቀረብኩት። Complete የሆነ proposal ወይም ደግሞ complete የሆነ business proposal አይደለም። ይሄ እንደ ሀሳብ እንደ መደገፊያ እንድትጠቀሙት consider እንድታደርጉት ይህንን ቢዝነስ የሰራሁት ቪዲዮ ነው። ምናልባት ደግሞ ቀረ የምትሉት ነገር ካለ በእርግጠኝነትም ይኖራል። ቀረ የምትሉት ነገር ካለ አስተያየት መስጫ ሳጥን ላይ politely ጥያቄያችሁን አስፍሩ። ምናልባት ደግሞ ይህንን ቢዝነስ እየሰራችሁ ያላችሁ ሰዎች ሀሳባችሁን comment section ላይ ብታጋሩን ደስ ይለናል። ምናልባት ደግሞ ለሌላው ሰው ግብአት ስለሚሆን፣ ለሌላው ሰው ስለሚጠቅም ተረዳድተን ነገ ከነገ ወዲያ የተሻለ ነገር achieve እንድናደርግ comment section ላይ positively እንወያይ።
ቀጣይ ቪዲዮ ላይ በሌላ የቢዝነስ ሀሳብ እመለሳለሁ። ምናልባት ደግሞ ይህንን ቪዲዮ እስከ መጨረሻው ካያችሁ ቪዲዮ like ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ። ተመሳሳይ የቢዝነስ ሀሳቦችን የምንወያይበት፣ ሀሳብ የምናፈልቅበት የዩቲዩብ ቻናል ነው። Next ቪዲዮ ላይ በሌላ የቢዝነስ ሀሳብ እመለሳለሁ። ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።